በዚህ ዓመት አነጋጋሪ ከነበሩ 10 ጉዳዮች በጥቂቱ። ይህ ታማኝ ሚዲያ ነው። ኢትዮጵያ 2011 ዓመተ ምህረትን አገባዳ 2012 ልትቀበል የቀሯት ጥቂት ቀናቶች ናቸው። በ2011 ዓመተ ምህረት በማህበራዊ ሚዲያ ተጠቃሚዎች ዘንድ አነጋጋሪ፣ አወዛጋቢ፣ አሳዛኝ እንዲሁም የሰውን ስሜት ሰቅዘው ይዘው ከነበሩ ጉዳዮች መካከል ጥቂቶቹን እነሆ። 10ኛ፣ የውጤት ግሽበት። በቅርቡ የዘንድሮ ዩኒቨርሲቲ መግቢያ ውጤት በመጀመሪያዎቹ 2 ቀናት በተሰጡት አራት የትምህርት አይነቶች ብቻ እንደሚወሰን ትምህርት ሚኒስቴር አስታውቋል። ከ12ኛ ክፍል መልቀቂያ ትምህርቶች ሂሳብ፣ እንግሊዘኛ፣ aptitude፣ ጂኦግራፊ ለማህበራዊ ሳይንስ፣ ፊዚክስ ለተፈጥሮ ሳይንስ ተመርጧል። እንደ ምክንያት የተቀመጠው ደግሞ ሌሎቹ የትምህርት አይነቶች ከፍተኛ የውጤት ግሽበት ስለታየባቸው መሆኑም ተገልጿል። ጉዳዩ በማህበራዊ ሚዲያ ተጠቃሚው ዘንድ ከፍተኛ ጥያቄን ያስነሳ ሲሆን በፈተና አሰጣጡ ላይ ችግሮች ከነበሩ መስተካከል የሚችለው በዚህ መንገድ ብቻ ነው ወይ? በተመረጡ ትምህርቶች ውጤት ብቻ መዳኘት ተማሪዎችን ማዕከል ያላደረገ እንዲሁም እድል የሚነፍጋቸው ነው ብለው የተቹትም አልታጡም። ዘጠነኛ፣ 350 ሚሊዮን ችግኞች። ሐምሌ 2 2011 ዓ.ም ኢትዮጵያ በ12 ሰዓታት ውስጥ 200 ሚሊዮን ችግኞችን ለመትከል ቆርጣ ተነሳች። በቀኑ መገባደጃ ላይ የፈጠራና ቴክኖሎጂ ሚኒስትሩ ዶክተር ጌታሁን መኩሪያ አገሪቱ 350 ሚሊዮን ችግኞችን መትከሏን አሳወቁ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የደን መመናመንን ለመከላከል 40 ቢሊዮን ብር የሚያወጣ ችግኝ የመትከል ዕቅድ ይዘው የተነሱት በቅርቡ ነበር። መንግስት እንደሚለው የሚተከሉ ዛፎች ለበጎ ፈቃደኞች መታደል የጀመሩት ከ3 ቀናት በፊት ጀምሮ ነበር። በርካታ የመንግስት መስሪያ ቤቶች ዕለተ ሰኞ ሐምሌ 2 2011 ዓ.ም መደበኛ ስራቸውን በመተው ዛፍ በመትከል እንዲውሉ ተደረገ። በአንድ ቀን 350 ሚሊዮን ዛፎች መትከል ይቻላል ወይ የሚለው ብዙዎችን ሰቅዞ የያዘ ጉዳይ ነበር። እንደተለመደው ጉዳዩ የማህበራዊ ድር አምባ መነጋገሪያ ከመሆን አልተቆጠበም ነበር። ይቻላል ብሎ የተነሱ ችግኝ የተከሉ ከዛፍ ጋር ፎቶም የተነሱ ባይጠፉም ጠቅላይ ሚኒስቴሩ ያጋጠማቸውን የፖለቲካ ፈተና በችግኝ ተከላ ሽፋን እያደባበሱት ነው ብለው የወቀሱም አልጠፉም። የመረጃ ትክክለኛነትን የሚያረጋግጠው ክፍላችን ቢቢሲ Reality Check በቀን 350 ሚሊዮን ዛፎች መትከል ባያዳግትም እጅግ ከባድ ዝግጅት ይጠይቃል ይላል። ባለሙያዎችም ይህንን ነው የሚሉት። አልፎም ክብረ ወሰን የሚመዘግበው Guinness World Records ከኢትዮጵያ የደረሰ መረጃ የለም ማለቱ መነጋገሪያ ርዕስ ነበር። 8፣ ቶቶ ቱርስ። ቶቶ ቱርስ የተሰኘው ዓለም አቀፍ አስጎብኚ ድርጅት ወደ ኢትዮጵያ ሊያደርገው የነበረው ጉዞ በዓመቱ መነጋገሪያ ከነበሩ ጉዳዮች መካከል አንዱ ነበር። ድርጅቱ ወደ ላሊበላ ይዟቸው ሊመጣ ያሰባቸው ጎብኚዎች የተመሳሳይ ጾታ አፍቃሪያን መሆናቸው ነው ጉዳዩን እንዲጦዝ ያደረገው። ቶቶ ቱርስ በኢትዮጵያ ለ14 ቀናት የሚዘልቅ የጉብኝት መርሃ ግብር አውጥቶ ጎብኚዎችን እየመዘገበ ሳለ ነበር ተቃውሞ እየበረታበት የመጣው። በአንድ ሰው 7900 የአሜሪካን ዶላር የሚጠየቅበት ይህ የጉብኝት ፕሮግራም በ2 ሳምንት ቆይታው አርባ ምንጭ፣ ደቡብ ኦሞ፣ የጣና ገዳማት፣ ጎንደር፣ ላሊበላ፣ አክሱም እና ሌሎች የቱሪስት መዳረሻ ስፍራዎችን ለማስጎብኘት መርሃ ግብር ቀርጾ ነበር። መጀመሪያ ላይ ድርጅቱ ምንም እንኳን ተቃውሞ ቢበረታበትም ጎብኚዎችን ይዞ ወደ ላሊበላ ከመጓዝ እንደማይቆጠብ አስታውቆ ነበር። የቶቶ አስጎብኚ ድርጅት መስራችና ባለቤት ዳንቄር በበኩላቸው በተፈጠረው ነገር በጣም አዝኛለሁ፣ ወደ ኢትዮጵያ የምናደርገው ጉዞ ግን አንሰርዝም ሲሉ ለቢቢሲ አረጋግጠው ነበር። ይህ ጉዳይ ማህበራዊ ድር አምባ እንዲሁም መገናኛ ብዙሃን ላይ በርካቶች በተመሳሳይ ጾታ ፍቅር ያላቸው እይታ ጎራ ለይተው የተወያዩበት ሆኗል። ብዙዎችም ጥቃት እንደሚያደርሱ የዛቱ ሲሆን የኋላ የኋላ ግን ጫናው የበረታበት ቶቶ ቱርስ ለጎብኚዎቹ ደህንነት በመስጋት ጉዞውን ሰርዟል። 7፣ የምክትል ከንቲባው ጫማና ቪላ። የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ከመገናኛ ብዙሃንና ከማህበራዊ ድር አምባ አፍ ጠፍቶ አያውቁም ነበር። አንድ ወቅት አዲስ አበባ ከተማ ውስጥ እየተካሄደ ያለን አንድ የግንባታ ስፍራን ሲጎበኙ የተጫሙት ጫማ የሰውን ቀልብ ስቦ ነበር። ባሌንሲያጋ የተሰኘው ይህ አሜሪካ ውስጥ የሚመረት ጫማ ዋጋው ውድ መሆኑ ነው ሰዎች ፎቶን እንዲጋሩትና እንዲነጋገሩበት ያደረጋቸው። በበይነ መረብ መሻሻጫ መስኮቶች ላይ ይህ ጫማ በወቅቱ ገበያ በትንሹ 780 ዶላር 22,000 ብር ገደማ ያወጣል። ይህ ለአንድ ጫማ የተሰጠ ዋጋ መናር ብዙዎችን አደናግሮ ነበር። ከንቲባው የፈለጉትን መጫማት ሕገ መንግስታዊ መብታቸው ነው ሲሉ የሞገቱም አልጠፉም። ከዚህ በተጨማሪ የምክትል ከንቲባው ነው የተባለ ቤት በማህበራዊ ሚዲያ ተጠቃሚዎች ዘንድ መነጋገሪያ የሆነ ሲሆን በተለይም ለኪራይ የሚከፍሉት 140 ሺህ ነው መባሉ ደግሞ የበለጠ ጉዳዩን ወደ ሌላ መስመር ወስዶት ነበር።
ቀጥሎም ከንቲባው ለኪራይ የሚከፍሉት በመቶ ሺዎች የሚቆጠር ብር ሳይሆን 680 ብር ብቻ ነው መባሉ የአንድ ሰሞን የማህበራዊ ሚዲያ ወሬ ማድመቂያ ሆኗል። ስድስተኛ፣ የመፈንቅለ መንግስት ሙከራ። ኢትዮጵያ ስድስት ሲቪልና ወታደራዊ አመራሮች ያጣችው በጥቂት ቀናት ልዩነት ውስጥ ነበር። ቅዳሜ አመሻሽ ሰኔ 15 2011 ዓ.ም ባህር ዳር በተኩስ ተናወጠች። አዲስ አበባም የቀለሃ ድምፅ ተሰማ። መንግስት የመፈንቅለ መንግስት ሙከራ ነው ባለው በዚህ ጥቃት ባህር ዳር ከተማ ላይ የክልሉ አስተዳዳሪ የነበሩት ዶክተር አምባቸው መኮንንና አማካሪያቸው አቶ እዘዝ ዋሴ ወዲያውኑ ሕይወታቸው ማለፉ ታወቀ። አልፎም አዲስ አበባ ላይ ደረሰ በተባለው ጥቃት ጠቅላይ ኤታማዦር ሹሙ ጀነራል ሰዓረ መኮንንና ከፍተኛ ወታደራዊ መኮንን ጀነራል ገዛኢ አበራ መገደላቸው ታወቀ። ክስተቱ ከተሰማበት አልፎ ባለው ሰኞ ደግሞ በቀዳሚው አደጋ ጉዳት ደርሶባቸው የነበሩት የአማራ ክልል ጠቅላይ አቃቤ ሕግ አቶ ምግባሩ ከበደ ማለፋቸው ተነገረ። የባህር ዳሩና የአዲስ አበባው ጥቃት ግንኙነት አላቸው ሲል መንግስት አስታወቀ። ዋነኛ ተጠርጣሪ ደግሞ የአማራ ክልል የጸጥታ ጉዳዮች ኃላፊ የነበሩት ብርጋዴር ጀነራል አሳምነው ጽጌ መሆናቸውን ተነግሮ ግለሰቡን ፍለጋ መጠናከሩ ተነገረ። ሰኞ ሰኔ 17 2011 ዓ.ም ዘንዘልማ ተብሎ በሚጠራ አካባቢ በጸጥታ ኃይሎች መገደላቸው ብሔራዊ የቴሌቪዥን ጣቢያ አስታወቀ። ከቅዳሜ እስከ ሰኞ ድረስ የተሰሙ ዜናዎች ለበርካታ ኢትዮጵያውያን አስደንጋጭ የነበሩ ናቸው። ከመፈንቅለ መንግስቱ ጋር ተያይዞ የጠቅላይ ኤታማዦር ሹም ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ ገዳይ ተብሎ የተጠረጠረው ጠባቂያቸው ጉዳይ ውዥንብር መፍጠራቸውንም ብዙዎች በማህበራዊ ሚዲያዎች አጋርተውታል። ጀነራል ሰዓረ ላይ ጥቃት አድርሷል የተባለው ግለሰብ ቢጎዳም በቁጥጥር ስር መዋሉ መጀመሪያ ተገለጸ። ትንሽ ቆይቶ ግለሰቡ ቢቆስልም በቁጥጥር ስር ውሏል የተባለው ግለሰብ ራሱን አጥፍቷል መባሉ ግርታን ፈጠረ። እንዴት በቁጥጥር ስር ያለ ሰው ራሱን ያጠፋል? የብዙዎች ጥያቄ ነበር። ነገር ግን ዘግይተው ደግሞ ብሔራዊ ቴሌቪዥን ጣቢያ ግለሰቡ አልሞተም በሕይወት አለ ሲል አተተ። በብዙ ማህበራዊ ሚዲያ ተጠቃሚዎች ዘንድ ከፍተኛ የሆነ ውዝግብና መነጋገሪያ ሆኖ አልፏል። አራተኛ፣ ዶላር። የዶላር የውጭ ምንዛሬ የጥቁር ገበያ ዋጋ በ2011 ዓ.ም በጣም በርካታ ጊዜ ማሻቀብና ማሽቆልቆል አሳይቷል። ጠቅላይ ሚኒስትር አብይ አህመድ የዶላር የጥቁር ገበያ ሰዎች ላይ እርምጃ ወስዳለሁ ባሉት መሰረት አንድ ሰሞን የጥቁር ገበያ ሱቆች ተዘግተዋል። ሲያሻሽጡ ነበሩ የተባሉ ግለሰቦች በቁጥጥር ስር መዋላቸውም የሚዘነጋ አይደለም። ቢሆንም በቂ ዶላር ባንኮች የላቸውም የሚል ቅሬታ በተለይም ከነጋዴዎች መሰማቱ አልቀረም። የምጣኔ ሀብት ባለሙያዎች በቂ ዶላር ባንኮች ውስጥ ሳይከማች ጥቁር ገበያውን ማሸግ አዋጭ አይደለም ሲሉ የመንግስትን ውሳኔ የመጨረሻው መፍትሄ አይደለም ብለው ኮንነውት ነበር። በቅርቡ $1 በጥቁር ገበያ ያለው ዋጋ ከ40 ብር በላይ መድረሱ ተዘግቦ ነበር። የጥቁር ገበያ ሱቆች ግን ከድንገተኛ የፖሊስ ፍተሻ አልዳኑም። እንደ ሌሎቹ አንገብጋቢ ርዕሶች ሁሉ የዶላር ዋጋ ማሻቀብ ጉዳይ ኢትዮጵያን እንዲወያዩበት ሆኗል። ሶስተኛ፣ ET 302 አደጋ። መጋቢት 1 2011 ዓ.ም ቀኑ ደግሞ እሁድ በኢትዮጵያ አየር መንገድ አውሮፕላን የበረራ ቁጥር ET 302 የተሳፈሩ 157 ተጓዦች እንደወጡ ቀሩ። ረፋድ ላይ ቦሌ ዓለም አቀፍ አውሮፕላን ማረፊያን የለቀቀው መዘዘኛ አውሮፕላን በተነሳ በስድስተኛው ደቂቃ እንደተከሰከሰ ተሰማ። አውሮፕላኑ ውስጥ የ33 ሀገራት ዜጎች መኖራቸው ታወቀ። ኢትዮጵያ ብቻ ሳትሆን አፍሪካ ደነገጠች። ዜጎቻቸው በአደጋው እንዳለፉ የሰሙት አውሮፓና አሜሪካም ዜናው ዱብዳ ሆነባቸው። ከወራት በፊት በኢንዶኔዥያው ላየን ኤር የሚመራ ተመሳሳይ ቦይንግ 737 ማክስ 8 አውሮፕላን መከስከሱ ሰዎች አደጋውን ከቦይንግ ጋር እንዲያያይዙት አደረጋቸው። የET 302 አደጋ የመጀመሪያው ውጤት እንደጠቆመውም የአውሮፕላን አብራሪው የተቻለውን ሁሉ ቢያደርግም አደጋውን መከላከል አልቻለም ነበር። በዚሁ ምክንያት በኢትዮጵያ አየር መንገድና በቦይንግ መካከል ለወራት ጣት መቀሳሰርና መወነጃጀል ሆነ። በስተመጨረሻም ቦይንግ የአደጋውን ሙሉ ኃላፊነት መውሰዱን አመነ። ለሟች ቤተሰቦች የሚሆን ካሳ በማለትም 100 ሚሊዮን ዶላር መመደቡን አስታወቀ። ይህ ካሳ ግን የሟች ቤተሰቦችን እጅግ ያስቆጣ ነበር። በቦይንግ እና በሟች ቤተሰቦች መካከል ያለው ሰጣ ገባ አሁንም አልተቋጨም። የሟች ቤተሰቦች በጋራ በመሆን ቦይንግን ለመክሰስና ለመርታት አልመዋል። በዚህ ሁሉ መካከል ግን ቦይንግ 737 ማክስ 8 አውሮፕላኖች አስፈላጊው ጥገና እስኪደረግላቸው ድረስ ከአገልግሎት ውጭ ይሁኑ ተብለው ታግደዋል። ሶስተኛ፣ የሴቶች ሹመት። ሚያዝያ 9 2011 ዓ.ም ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ያቀረቧቸው የካቢኔ አባላት እጩዎች በሙሉ ድምፅ ነበር የጸደቀላቸው። አዳዲስ ሚኒስቴሮችን ወደፊት ያመጡ ሲሆን ስድስት ሚኒስቴሮች ደግሞ ከነበሩበት ስፍራ ወደ ሌላ ሚኒስቴር መስሪያ ቤት እንዲዘዋወሩ አድርገዋል። ከካቢኔ ተሿሚዎቹ መካከል 50% ሴቶች መሆናቸው በወቅቱ መነጋገሪያ ሆኖ ነበር። ጠቅላይ ሚኒስቴሩ ለዚህ እንደማስረገጫ የሴቶችን ተሳትፎ በሁሉም የአመራር እርከን ማረጋገጥ ስለሚያስፈልግ ነው ሲሉ ተናግረው ነበር።
በተለይ ሴቶችን በተመለከተ በእሳቸው ካቢኔ ውስጥ የጾታ ተዋጽኦና ለሴቶች የተሰጠው የስልጣን እርከን የሚጠበቀውን ያህል እንዳልሆነ የሚሞግቱ አልጠፉም። ሴቶች እንደ ሁልጊዜው የተለመዱ ቦታዎች ናቸው የተሰጧቸው፣ ቁጥሩ ብቻ ነው ከፍ ያለው የሚለው መከራከሪያም አቅርበው ነበር። ከዚህ ባለፈ ማህበራዊ ሚዲያው የተለያዩ አስተያየቶችን አስተናግዷል። ሴቶች ሹመት የተሰጣቸው በሴትነታቸው ብቻ እንደሆነ ተደርጎ ሌሎች ወንዶች ሲሾሙ የማይጠየቁ የብቃት ጥያቄዎች መንሸራሸራቸውንም አንዳንድ ነቃሾች እየተቹ ጽፈዋል። ከካቢኔ ሹመት ባለፈ ሳህለወርቅ ዘውዴ የአገሪቱ ፕሬዝዳንት፣ ወይዘሮ መዓዛ አሸናፊ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ሆነው የተሾሙት 2011 ዓ.ም ላይ ነው። ሁለተኛ፣ እግር ኳስና የብሔር ፖለቲካ። እንከን የማያጣው የኢትዮጵያ ፕሪሚየር ሊግ እንደ 2011 ዓ.ም የውድድር ዘመን የተፈተነ አይመስልም። ከቅርብ ጊዜ ወዲህ ፖለቲካው ወደ እግር ኳስ ሜዳ መግባቱ ለአድማጭ ለተመልካች በግልጽ የሚታይ እውነታ ነው። ክልላቸውን ወክለው የሚጫወቱ ክለቦች ደጋፊዎች ሜዳ ድረስ ዘልቀው ተጫዋቾችንና ዳኞችን እስከ መምታት ደርሷል። የከነማ ክለቦችም ከዚህ የጸዱ አልነበሩም። ውድድሩ ሊጠናቀቅ ጥቂት ጨዋታዎች ሲቀሩት ሊካሄድ ቀጠሮ ተይዞለት የነበረው የኢትዮጵያ ቡናና የመቀሌ ሰባ እንደርታ ጨዋታ ፌዴሬሽኑ በወሰነው መሰረት እንዲሰረዝ መደረጉ ነገሮች እንዲጦዝ ምክንያት ሆኖ ነበር። ፌዴሬሽኑ ጨዋታው በገለልተኛ ሜዳ አዳማ በዝግ እንዲካሄድ መወሰኑ ያልተዋጠላቸው ኢትዮጵያ ቡናዎች ጨዋታቸውን እንደማያከናውኑ አስታውቀው ነበር። በዚህ ምክንያት ውድድሩ ላልተወሰነ ጊዜ ተቋርጦ ቆይቷል። በስተመጨረሻም ፌዴሬሽኑ ኃላፊነቱን ወስዳለሁ፣ የጸጥታ ኃይልም እንዲጠናከር አደርጋለሁ ብሎ የሁለቱ ቡድኖች ደጋፊዎች በተገኙበት በአዲስ አበባ ስታዲየም ጨዋታው እንዲከናወን ሆኗል። ጨዋታው በአቻ ውጤት መጠናቀቁም አይዘነጋም። የኋላ ኋላ ሁለተኛ ደረጃ ላይ ተቀምጦ የነበረው መቀሌ ሰባ እንደርታ የመሪው ፋሲል ከነማ ነጥብ መጣልን ተከትሎ የ2011 ዓ.ም የኢትዮጵያ ፕሪሚየር ሊግ ዋንጫ አሸናፊ መሆን ችሏል። አንደኛ፣ በዓመቱ መጨረሻም በኢትዮጵያ ኦርቶዶክስ ተዋሕዶ እምነትና የኢትዮጵያ አንድነት ላይ የተነሳው ህገወጥ ቡድን የኦሮሚያ ቤተ ክህነት እናቋቁማለን በማለት በጀዋር መሐመድ አንቀሳቃሽነትና በቀሲስ በላይ የሚመራ ኮሚቴ ተዋቅሮ አንድ የሆነችውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ለመከፋፈል እየተንቀሳቀሰ ያለው ቡድን አብዛኛው ኦርቶዶክስ ሃይማኖት ተከታይና ኢትዮጵያውያንን ያስቆጣ ጉዳይ ሆኗል። ከመንግስት ድጋፍ እንዳለው የሚነገርለት በቀሲስ በላይ የሚመራው ኮሚቴም የቅዱስ ሲኖዶሱን ውግዘት በመጣስ የኦሮሚያ ኦርቶዶክስ ቤተክርስቲያን እናቋቁማለን በማለት መግለጫ በማውጣት ህዝቡን እያወዛገበ ይገኛል። ቅዱስ ሲኖዶሱም አስቸኳይ ስብሰባ በመጥራት በጉዳዩ ላይ ከተወያየ በኋላ ጥብቅ መግለጫ አውጥቶ ነበር። በመግለጫው በተገለጸው መሰረት ምንም አይነት ህጋዊ ውክልናም ሆነ ከህግ የመነጨ ስልጣን ሳይኖራቸው የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ከህግ የመነጨ መብት በመጋፋት የቤተክርስቲያኑን ሎጎ፣ አርማ፣ ማህተምና መጠሪያ ስያሜ መጠቀማቸው ህገወጥ አድራጎት በመሆኑ የሚመለከታቸው የመንግስት የስራ ኃላፊዎች፣ ግለሰቦች በቤተ ክርስቲያኑ ሎጎ፣ አርማና ማህተም እንዲሁም መጠሪያ ስያሜ መጠቀም የማይችሉ መሆኑ ታውቆ አስፈላጊው አስተዳደራዊ እርምት በመስጠት የቤተ ክርስቲያኑ መብትና ጥቅም ታስከብሩ ዘንድ ቅዱስ ሲኖዶስ በአጽንኦት እያሳሰበ የጽሕፈት ቤታችን የህግ አገልግሎት መምሪያም በህገ ወጥ ግለሰቦች ላይ ክስ በመመስረት የቤተ ክርስቲያኑ መብትና ጥቅም ያስከብር ዘንድ ቅዱስ ሲኖዶስ በጥብቅ አውግዟል።